ማርያም ልዩ ሰው የሆነችው ለ9 ወር ብቻ ነው። ኢየሱስን በተሸከመችበት ወራት። ከዛ በኋላስ ወደ መደበኛ ስራዋ ተመለሰች። መደበኛ ስርዓት ውስጥ ገባች። ገበያ ትሄዳለች። እቁብ አላት፣ እድር አላት።
የአሁኑ Golden Globes 2025 ፕሮግራም ላይ በጣም ታዋቂ፣ ዝነኛ እና ባለሀብት የሆኑ የሆሊውድ ሰዎች በተሰበሰቡበት ፈጣሪ ላይ ይሳለቃሉ ወይ ደግሞ ሙድ ይዛሉ።
God, creator of the universe, zero mention.
በተጨማሪም ቦታው ፈጣሪ አልባ ከተማ ነው ብለው ይናገራሉ።
No surprise in this godless town.
ከአንድ ቀን በኋላም ከተማው ሁላችሁም እንዳያችሁት ነው የሆነው።
እግዚአብሔር ሰላም ከእናንተ ጋር ይሁን። ይህ የምታዩት አሳዛኝ ምስኪን ሰው እዩ ጩፋ አዳራሽ ሄዶ ድንሃል፣ ተፈውሰሃል፣ ለምስክርነት ትመጣለህ ተብሎ ለምስክርነት የት እንደሄደ እስከ መጨረሻው ድረስ እንከታተል።
እንባ ያለው ጸሎት የምንጸልይ ከሆነ ይላል። በተለይ እንባ ያን ጥቁር መጋረጃ እጥብ ውስጣችን ያለውን ቆሻሻ እጥብ እያደረገ የሚጥል።
ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ ለፈጠረው ጌታ ምስጋና ይገባል ከጠዋት እስከ ማታ። ኪሩቤል ሱራፌል የሚያመሰግኑህ፣ መላእክት በሰማይ የሚዘምሩልህ፣ እኛም የአዳም ልጆች እንዘምራለን፣ በሰማይ በምድር እንጠራሃለን። ብራብ በሥላሴ እጠግባለሁኝ፣ ብጠማ በአምላኬ እረካለሁኝ። ሥላሴ አምባዬ ክብሬም ናቸውና ሁሌም ይምሩኛል በሕይወት ጎዳና። በቀሲስ መንዳይ ብርሃኑ። እግዚአብሔር አናግሮኛል በማለት ትንቢት እናገራለሁ የሚለው እዩ ጩፋ ትንቢት የተናገረለት ሰውዬ ትንቢቱ ሳይፈጸም በሚያሳዝን ሁኔታ ከዚህ ዓለም በሞት ተሰናብቷል። በሌላ በኩል ይህ ግለሰብ ከእመቤታችን ጋር የያዘውን ጥላቻ አሁንም አልተወም። እሷን ያዋረደ መስሎት ለራሱ እየተዋረደ ይገኛል። እግዚአብሔር ላይ የቀለደ አንዳንድ የሎስ አንጀለስ ዜጎች ያመጡት ቁጣ እንደከፋ አሁንም ይገለጻል። በእንባ የታገዘ ጸሎትና ራስን ክዶ አምላክን ስለመከተል መምህራችን ይነግሩናል። አሁን በቀጥታ ወደ መጀመሪያው የቪዲዮ መረጃ ልውሰዳችሁ።
ኳንቲ warning ስለሚገኝ ሁላችሁም ይህ ቪዲዮ like፣ share እና copy link repost ማድረጋችሁን እንዳትረሱ።
ማርያም ልዩ ሰው የሆነችው ለ9 ወር ብቻ ነው። ኢየሱስን በተሸከመችበት ወራት። ከዛ በኋላስ ወደ መደበኛ ስራዋ ተመለሰች። መደበኛ ስርዓት ውስጥ ገባች። ገበያ ትሄዳለች። እቁብ አላት፣ እድር አላት፣ ከሴቶች ጋር ትውላለች።
እኔ ይገርመኛል አንዳንድ ፕሮቴስታንቶች በዚህ ልክ አለማወቅን ከየት እንዳወቃችሁ፣ አለማወቁን ራሱ ከየት እንዳወቃችሁ በጣም ጥያቄ የሚጭር ነገር ነውና በጣም ያሳዝናል። ማርያም እውነት የተመረጠችው ወይም ልዩ ሴት የሆነችው ለ9 ወር ብቻ ነው ወይም ጌታ በጸነሰችበት ሰዓት ብቻ ነው እንዴ? አይደለም። ቅድስት ድንግል ማርያም ከመልአኩ ጋር ስትነጋገር ምንድን ያለችው? ትውልድ ሁሉ ብፅዕት ነኝ አላለች። ትውልድ ሁሉ ስትል ማን ነው ያለች ያለችው? በዛ ዘመን የነበረው ትውልድ ነው አይደለም። ለምን ቢባል በዛ ዘመን የነበረው ትውልድ ሲጀምር ጌታን ስላላመነበት ወይ በጌታ ስለማያምን ድንግል ማርያም ብፅዕት ሊላት አይችልም። ሰው የምታወራው ስለማን ነው? እንደ ትንቢታዊ ቃል ነው እና ስለኛ ነው እያወራች ያለችው፣ ስለ መጪው ትውልድ እያወራች ያለችው። ሰው እስከ ዓለም ፍጻሜ ማናት ማርያም? የተለየች ሴት ናት፣ ብፅዕት ሴት ናት። እና ለ9 ወር ብቻ ነው የተለየችው፣ ለ9 ወር ብቻ ነው እንደዚህ የሆነችው። በጣም ያሳዝናል። የተመረጠችው ለ9 ወር ብቻ አይባልም፣ እንደዚህ አይባልም። ማቴዎስ ወንጌል ምዕራፍ 2 ቁጥር 14 ጀምረን ስንመለከት ልጇን ክርስቶስን ይዛ ስደት ወደ ግብፅ እንደሄደች ያሳያል። ይህም ምርጥ አይደለም እንዴ? ማን ነው ያሳደገው? በ12 ዓመቱ እኮ ስንመለከት ሉቃስ ወንጌል ላይ በ12 ዓመቱ ወደ ቤተ መቅደስ እንደሄዱ ያሳያል እኮ። ከማን ጋር? ክርስቶስና እናቱ አረጋዊ ዮሴፍ ነው። እቁብ እድር ምናምን ስትል ነበር። የለም መጽሐፍ ላይ ተረት ተረት ነው የምታወሩት። እኛ ጋር ቢሆን ይሄ ትልቅ ተረት ተረት ነው፣ እንደ ትልቅ ነገር ይወሰዳል። አሁን እዩ ጩፋ እያለ ግን እያጨበጨባችሁ ነው። ከየት አመጣችሁት? እድር ውስጥ ነች የሚል የለም፣ እቁብ ውስጥ ነች የሚል የለም። እኔ ዓለማችን ላይ ብዙ ጦርነት አለ፣ ብዙ ጦርነት አለ። በረሃብም ሆነ በቸነፈርም ሆነ የእርስ በርስ ጦርነትም ሆነ አይተናል። ግን በዚህ ልክ እድሜ ልኩን ከመላእክትና ከእናታችን ቅድስት ድንግል ማርያም ጋር እየተዋጋ የሚኖር ሰው እኔ ይገርመኛል። በጣም የሚያሳዝን ነውና ጌታ አምላካችን ኢየሱስ ክርስቶስ ይቅር ይበል። እውነት ብርሃኑን ያብራል ያብራል፣ ዓይንህን ያብራል። እና ታወረ በመቶ ሺህ የሚቆጠር ህዝብ እዚህ አስቀምጠ ነገሩ እነሱም ከአንተ አይሻሉም፣ ከአንተ ቢሻሉ ከአንተ ጋር ባላወሩ፣ ከአንተ ስር ተቀምጠው ባልተማሩ ነበርና ድንግል ማርያም ልጇን ያሳደገችው እሷ ናት። ያሳደገችው ከልጇ ጋር መከራ ያየችው፣ የተሰደደችው፣ የተራበችው እሷ ናት። ብርድ የመታት ልጇ ብሎ እሷን እኮ ነው። ድንግል ማርያም እኮ ጌታን ባትወልድ እኮ ወደ ግብፅ እኮ አትሰደድም ነበር። ባዶ እግሯን እኮ አትሄድም ነበር። አትራም አትጠማም ነበር እኮ። አትደበቅም አትሸሽግም ነበር እኮ። ማንም ባታደርግ ጌታን ባትወልድ ኖሮ ጌታን በመውለዷ ምክንያት ይህ ሁላ መከራ ደረሰባት ድንግል ማርያም። ይህ መስቀል ለምንድን ነው የሚያቀታቸው?
እሺ ለምን ዝም አትሉም? ዮሐንስ አፈወርቅ ሲናገር ይላል፣ መልካም ነገር ማድረግ ባትችሉ መልካም ነገር የሚደረገው ነገር አበረታቱ ይላል። Okay፣ ክፉ ነገር ብታደርጉ እንኳን ያንን ክፉ ነገር ሰዎች እንዲያደርጉ አታርጉ ወይ recommend አታርጉ ይላል እና በጣም ያሳዝናል። ለምን መመስከር እንደሚያቀታችሁ ጌታ ልቦናችን ይፈትላችሁ።
ድንግል ማርያም ግን ምን አድርገው ነው እንደዚህ ስለሷ ጥላቻ ሁል ጊዜ ስለሷ ጥላቻ ብቻ የሚያወራው? ምን አድርገው ነው? እንግዲህ እንደምናውቀው ዲያብሎስ ነው ድንግል ማርያምን የሚጠላት። ምክንያቱም በድንግል ማርያም ምክንያት ነው እኛ የዳንነው። የጌታችንና መድኃኒታችን ኢየሱስ ክርስቶስ በድንግል ማርያም ማህፀን አድሮ ነው በድንግል ማርያም ማህፀን አድሮ ነው እኛን ያዳነውና አጥብቆ አጥብቆ ድንግል ማርያምን ዲያብሎስ ይጠላታል። እንግዲህ ይህ ግለሰብም ሁል ጊዜ እሷን እንደጠላ ነው። ባይወዳት እንኳን ባያከብራት እንኳን ስለሷ ስሟን ለምን ያነሳል? ስሟን ባይጠራስ በቃ ግዴታ እሷ ውደደኝ አላለችው። ብቻ ፈጣሪ ልቦና ይስጠው።
Christ Army ትመጣል።
አሜን።
በልብ ያልታሰበ፣ በአይን ያልታየ፣ ጆሮ ላይ ያልሰማው አዲስ ነገር ታያለ።
አሜን።
እግዚአብሔር እንደ ቃሉ ነው።
እግዚአብሔርማ እንደ ቃሉ ነው። ቃሉን ሁሌም ይፈጽማል። እንደ አንተ አይነቱ አጭበርባሪ ሌባ ነብይ ግን ያላየውን ትንቢት እየተናገረ በሰዎች ሕይወት ላይ ይጫወታል ማለት ነው። ይሄ ቪዲዮ በእዩ ጩፋ አዳራሽ ላሉ ለምዕመናን ስለሚጠቅማቸው እባካችሁ በምትችሉት መጠን copy link፣ like፣ share፣ duet በማድረግ ለሁሉም አድርሱልኝ፣ ማንቂያ ስለሚሆናቸው ማለት ነው። እንደዚህ አይነት ትንቢትን የተነገረለት ሰውዬ ከእዩ ጩፋ አዳራሽ በወጣ በአንድ ወሩ ከዚህ ዓለም በሞት ተለይቷል ማለት ነው። ያላያችሁትን ትንቢት የምትናገሩ ሰዎች እባካችሁን እባካችሁን ሐሰተኛ ነቢያቶች በሰዎች ሕይወት ላይ አትጫወቱ ማለት ነው። በማስረጃ ነው የምናሳያችሁ። ይኸው ተመልከቱት።
እንዳያችሁት እንግዲህ ተፈወስኩ፣ ዳንኩ፣ ለምስክርነት እመጣለሁ ብሎ የሄደ ሰው ወር ሳይሞላው አርፏል፣ ሞቷል። የተወለደው ያደገው አስመራ ነው። ወደ አስመራ እንግዲህ ሬሳው ተልኮ ተቀብሯል።
እንግዲህ እንደሰማችሁት ነው። ሰውየው ከዚህ ዓለም በሞት ተለይቷል በአንድ ወሩ፣ ትንቢቱም አልተፈጸመም። ስለዚህ ሐሰተኛና አጭበርባሪ ነቢያቶች ናቸው የምንላችሁ ለዚህ ነው። ያላያችሁትን አትቀባጥሩ፣ አተንቢዩብን። በቃ እባካችሁን በእዩ ጩፋ ቤት ያላችሁ፣ በአዳራሹ የተከማቻችሁ ሰዎች ንቁ ንቁ። በምትችሉት መጠን copy link፣ like፣ share በማድረግ በቃ በሚደርሰው መንገድ ሁሉ ለእነዚህ ሰዎች አድርሱልኝ። እነዚህ አጭበርባሪ ሐሰተኛ ነቢያቶች ናቸው።
እግዚአብሔር ሰላም ከእናንተ ጋር ይሁን። ይህ የምታዩት አሳዛኝ ምስኪን ሰው እዩ ጩፋ አዳራሽ ሄዶ ድንሃል፣ ተፈውሰሃል፣ ለምስክርነት ትመጣለህ ተብሎ ለምስክርነት የት እንደሄደ እስከ መጨረሻው ድረስ እንከታተል።
እረዳሃለሁ ይላል እግዚአብሔር።
አሜን።
መውጣት እየፈለክ የሚስብ የሚያንሸራትት አደገኛ የሆነ የጠላት አሰራር ያለው።
ልክ ነው።
ፍርሃት፣ ጭንቀት፣ ሐዘን ያለው።
ልክ ነው።
ከዚህ ሁሉ ውስጥ ዛሬ ወጥተህ ትሄዳለህ።
አሜን።
ትሞታለች።
እናቴ ሞታለች።
ይህንን መንፈስ ታውቃለህ? ከእሷ ጋር ተከትሎ የሚመጣውን መንፈስ፣ ትዳራችሁን የሚያፈርስ፣ ስራችሁን የሚያበላሽ፣ ጤናችሁን attack የሚያደርግ በኢየሱስ ስም ከዚህ ሰዓት ጀምሮ ይቆረጣል። ይህ መንፈስ በሶስት መንገድ ሲያስጨንቃ ያለው፣ አንደኛ ትዳር እንዳይኖር፣ ሁለተኛ ሌሊት በሰላም አተኛም።
ልክ ነህ። በፍጹም።
ስትናወጣ ያለው፣ በጣም ስትናወጥ፣ አንዳንድ ጊዜ ሰዎች ምንድን ነው አብዶሃል ወይ ምንድን ነው የዚህ ሰው ችግር ይላሉ።
አዎ ልክ ነው። አዎ።
ሌሊት እንደ እብድ ያደርጋል።
አዎ።
በጣም ያገኛል፣ ንብረቱ የት እንደሚሄድ አያውቅም።
ፍጹም 33 ዓመቴ ነው ውጭ ሀገር የሰራሁትን ገንዘብ የት እንዳለ አላውቅም።
አታውቅም።
አላውቅም። በቃ አንተን ፍለጋ ነው የመጣው አሁን።
ከየት ነው የመጣው?
መጀመሪያ ሆላንድ ነበርኩኝ። አሁን በልጅም ነው የምኖረው። የእዩ ጩፋ አምላክ ይፈውሰኛል ብዬ ነው የመጣው።
ለሰው የማይቻል ለእግዚአብሔር ይቻላል።
አህያ እሰራለሁ፣ ገንዘቤ ግን ይሄዳል። የት እንደሚሄድ አላውቅም።
እሱን ብቻ ሳይሆን ሌሎቹንም ጭምር በሙሉ ሲያውክ ሲያስጨንቅ ያለው ዛሬ ለዚህ መንፈስ የመጨረሻ ቀን ነው።
አሜን።
ከእግዚአብሔር አፍ ቃል ከወጣ ተራራ ይናዳል።
አሜን። አሜን።
በዚህ ሰው ስም ጠላት የሰራው መሳሪያ ተሰበረ።
አሜን።
በሰዎች የተረሳ፣ በቤተሰብ የተረሳ ሰው ነው። እግዚአብሔር ግን ስሙን እንደገና አነሳለዋል።
አሜን።
እንደዚህ እንዳያችሁት እንግዲህ ተፈወስኩ፣ ዳንኩ፣ ለምስክርነት እመጣለሁ ብሎ የሄደ ሰው ወር ሳይሞላው አርፏል፣ ሞቷል። የተወለደው ያደገው አስመራ ነው። ወደ አስመራ እንግዲህም ሬሳው ተልኮ ተቀብሯል ማለት ነው። እግዚአብሔር ከዚህ አይነት ክፉ ነገር ይሰውራችሁ።
እስኪ አሁን ደግሞ ስለዚች ከተማ መረጃ ላስመልክታችሁ። የእግዚአብሔር ቁጣ የተገለጸባት ስለዚህ ስለ ሎስ አንጀለስ ከተማ እስኪ መረጃ ተከታትለን እንመለስ።
የአሁኑ Golden Globes 2025 ፕሮግራም ላይ በጣም ታዋቂ፣ ዝነኛ እና ባለሀብት የሆኑ የሆሊውድ ሰዎች በተሰበሰቡበት ፈጣሪ ላይ ይሳለቃሉ ወይ ደግሞ ሙድ ይዛሉ።
God, creator of the universe, zero mention.
በተጨማሪም ቦታው ፈጣሪ አልባ ከተማ ነው ብለው ይናገራሉ።
No surprise in this godless town.
ከአንድ ቀን በኋላም ከተማው ሁላችሁም እንዳያችሁት ነው የሆነው። በሌላ በኩል ደግሞ የሀገራችን ሰው የሆነው ዮሐንስ ሽፈራው ብዙ ጊዜ ከተለያዩ በሽታዎች ሊያድኑን ስለሚችሉ ተፈጥሯዊ መድኃኒቶችን ነው የሚያብራራው። እናም ከ2 ወር በፊት ምን ብሎ ተናግሮ ነበር? በሀገራችን መሬትን ሰንጥቆ እሳተ ገሞራ ወይ ደግሞ ፍል ውሃ ከወጣ አሜሪካ ውስጥ ከባድ መናወጥ እንደሚያጋጥም ተናግሮ ነበር።
እኛ ቦታ ላይ እንዲህ መሬትን ሰንጥቆ የሚወጣ እሳተ ገሞራ እንዲሁም ፍል ውሃ ከወጣ ያችን የጦስ ሀገር አሜሪካ ይሏት ሀገር ከፍተኛ የሆነ ማዕበል ያጋጥማታል።
ይህንንም መናገር የቻለበት መጽሐፈ ሄኖክ ምጥአተ ብርሃን ላይ አስቀድሞ እንደተጻፈ ገልጿል። ስለዚህ አሁን እየሆነ ያለው ትንቢት እየተፈጸመ ነው ወይስ በተናገሩት ነገር ላይ የእግዚአብሔር ቁጣ ነው? የእሳቱ መነሻ ብዙ መላምቶች ቢኖሩትም የእናንተ ምን ይመስላችኋል?
ብዙውን ጊዜ እግዚአብሔር የለም እያሉ የእግዚአብሔር ስም ላይ የሚያሾፉ ከተሞች እንደዚህ ይጠፋሉ፣ እንደዚህ ይቃጠላሉ። ፈጣሪ ግን እንደኛ ክፋት እንደኛ በደል አያየን፣ እንደ ቸርነቱ እንደ ምሕረቱ ይቅርታን ይስጠን። በመጨረሻ የማስመለከታችሁ መምህራችን ድንቅ የሆነ ምክር ይመክሩናል። እሱን እንከታተል። እስካሁን አብራችሁ ስለቆያችሁ አመሰግናለሁ። ሰላም ቆዩልኝ።
እንባ ያለው ጸሎት የምንጸልይ ከሆነ ይላል፣ በተለይ እንባ ያን ጥቁር መጋረጃ እጥብ ውስጣችን ያለውን ቆሻሻ እጥብ እያደረገ የሚጥል ከዚህ የመላቀቅ ተስፋ የሚሰጠን የመጀመሪያው እነ ጾም አሉ፣ እነ ስግደት አሉ፣ ይሄ እነሱ ይቀራሉ ማለት አይደለም። ልክ ከኃጢአት ዋናዎቹን እንደመረጥን ከሕክምናው ከመድኃኒቶቹ ዋናዎቹና የመጀመሪያው ምንም አይነት ኃጢአት ስሩ፣ ግን ተንበርክካችሁ አልቅሱ። ክርስቲያኖች፣ በለቅሶ የታጀበ ጸሎት ዋስትና ነው። እግዚአብሔር በጣም በፍጥነት ነው ወደኛ የሚመለሰው። ክርስቲያኖች፣ በተለይ ከልባችን እየቆረጥን ከሆነ ብንፍገመገም እንኳን መጽሐፍ እንደጻፈው ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ምን ይሆናል? ይነሳል። ይኸው እየወደቅን እየተነሳን እየወደቅን፣ በተለይ አቡነ ሽኖዳ እንዳሉት አንድ ተስፋ የቆረጠ ሰው ጠየቃቸው። አባቴ ሆይ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ተቸገርኩ፣ ምን ላድርግ አላቸው። ምን እንዳሉት ታውቃላቸው? እሳቸው ንግግርህን አስተካክለው ነው ያሉት። እንዴት አድርጌ ላስተካክለው አላቸው። እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ ብለህ አስተካክለው። አያችሁ፣ እሱ ገልብጦት ነበረ። ንስሐ ገባለሁ፣ እወድቃለሁ፣ መጨረሻው መውደቅ ነበር ያደረገው አይደለም። እሳቸው መጨረሻው ምን አድርጋለሁ? ገልብጠው፣ ይሄንን ግድ የለህም ልትወድቅ ትችላለህ፣ ግን ገልብጠው፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ ስትል መደምደሚያው ንስሐ መግባት ስታደርገው እንደተነሳህ ትቀራለህ አለ። እግዚአብሔር ያስነሳን በቸርነቱ። ጸሎት እና በማንኛውም የህይወት ውጣ ውረድ ውስጥ ሆነን ጸሎት ክርስቲያኖች፣ በተለይ ይሄ ዘመን የመቅሰፍት የመከራ ዘመን ነው። ክርስቲያኖች፣ ኢሳይያስ እንዳለው ከእግር ጫማ እስከ ራስ ድረስ የታመምንበት፣ በማዕረግ ቢሆን ከተራው ሰው እስከ ባለስልጣኑ፣ ከምዕመኑ እስከ ካህኑ፣ ከታች እስከ ላይ የቆሰልንበት ዘመን ይሄ ዘመን ነው። ክርስቲያኖች ጸሎት እውነተኛ ሕክምና ጸሎት ነው። ክርስቲያኖች፣ ከዚህ በኋላ ያሉት ሁለት ነገሮች ይህን ተከትሎ በሕይወታችን ልናደርጋቸው በማንኛውም ጊዜ ብንለማመዳቸው እና የትዕቢትንም የዝሙት አሁን እነዚህ ስምንቱን ናድ የሚያደርገው መሰረታዊ ነገር ሁለተኛ አሁን ለአሁኑ ለትምህርታችን መፍትሄ ውስጥ ራስን መካድ። እስቲ ተናገሩት። ማንን መካድ? የእግዚአብሔር ቃል ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ያድርግ? ይከተል። የመጀመሪያው የመንፈሳዊ ሕይወት እርምጃ ከጸሎት ጋር የመጀመሪያው ነገር ራስን መካድ ነው። ራስን መካድ ማለት ምን ማለት ነው? ለምሳሌ እዚህ ወንበር ላይ የተቀመጣችሁ ሰዎች አላችሁ። የሆነ ሰው ሲመጣ ለቆ መሬት ላይ የተቀመጠ ሰው ራሱን እየካደ ነው። ከኔ ይልቅ ያ ሰው ይቀመጥ እያለ ነው። በማንኛውም ጸበል ስትጠጡ ከኔ ይልቅ አንተ ጠጣ። ራስን መካድ ማለት ሌላውን ማስቀደም ማለት ነው። ለምሳሌ ፍቅረ ነዋይ ቅድም ያየናቸው በሙሉ ራስን ማስቀደም፣ ጥቅሙን ለራስ እኔ ቀድሜ ልጠቀም ማለት ነው። መፍትሄው ግን ሁሉንም የሚያጠቃልለው ራስን መካድ ነው። ራስን መካድ ደረጃዎቹ ብዙ ናቸው። ተስፋ እንዳንቆርጥ። ዓለምን ትቶ መሄድ ራስን መካድ ነው። አሁን ጌታ ዓለምን ትተን እንድንሄድ አይደለም ያለው። አንድ አባት ምን ይላል? ግድ የለም ሰባ ዓለም በሰባ ዓለም ላለነው የሚበቃ ትእዛዝ ሰጥቶናል ይላል። ለምሳሌ ያለህን ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ተከተለኝ አለው አንድ ጎበዝና እያዘነ ሄደ። ለኛ ለሰባ ዓለም ግን ምንድን ነው ያለ? ካንተ ይበደር ዘንድ የሚወደውን ወንድምህን እያለህ ገንዘብ አትከልክለው። ክርስቲያን ያለህን አትስጥ፣ አትስጥ፣ ግድ የለም ሁሉንም አትስጥ፣ ግን ቢያንስ አበድር። ይህ ራስን መካድ ነው። ክርስቲያኖች የተቸገረ ሰው እያየን ቢያንስ የአቅማችንን ትንሽ ነገር ማድረግ፣ ሌላ ሰው ይቅደም ማለት በክብር ሊሆን ይችላል።